በነቢዩ ስ ሰለም ዘመን የተጀመረ ዲን አይደለም። ኢስላም ከነቢዩላህ አደም ጀምሮ ነው የሚወስድህ። إن أول بيت وضع للناس للذي ببكة። የመጀመሪያው የአላህ ቤት ምድር ላይ የተገነባው ካዕባ ነው። የመጀመሪያው ተሺድ ነው ያደረጉት ነቢዩላህ ኢብራሂም እና ልጃቸው እስማኤል ከፍ አድርገው ገነቡት እንጂ መጀመሪያ የሰላት ቦታ አሳስ የተቀመጠው እዛ ቦታ ላይ ነው። እዚህ አንተ አስልህ ጋር መሰረትህ ጋር ነው ሄደህ የምትገናኘውና የሚሰጠው ስሜት በጣም የተለየ ነው። በጣም የተለየ ነው። አረፋ ስትውል፣ ሚና ስታድር፣ ሙዝደሊፋ ስታድር፣ የውመ ነሕር ላይ እርድ ስትፈጽም፣ ጀመራት ስትወረውር፣ ሁሉም ታሪኮች የሚገናኙበት ነገር ስላለ የእስልምናን glory ትልቅነት በጣም እንዲሰማህ ያደርጋል።
የነቢዩላህ አደምን
እንዲሰማህ ያደርጋል። ጥንታዊ ነው ማለት በጣም በጣም የተከበረ ዲን ነው። ይህ ዲን የተከበረ ዲን ነው። በቃ ከታሪክ አንጻር ስታየው መነሻው ያለፈበት ታሪክ ሐታ ከነቢ ስ ሰለም ብቻ ጀምረህ የምታስበው አይደለም ማለት ነው። ይወስድሃል፣ እዛ ድረስ ይወስድሃል ማለት ነው። ስለዚህ በእዝነ ህሊናህ የምትጓዘው ብዙ ርቀት ነው ማለት ነው። ብዙ ርቀት ነው። ከዛ ወደ ነቢዩ ስ ሰለም ዘመን ስትመጣ ደግሞ እሳቸው የረገጡት ቦታ፣ እሳቸው እና ሰሓቦቻቸው ያደሩበት የዋሉበት ቦታ ውስጥ ነው ያለኸው እና በዛ ስሜት ውስጥ በምትሆንበት ጊዜ ሐቂቃ ይለያል፣ ይለያል፣ feeling ኡ ይለያል። ያው በዑምራም ስትሄድ የሚሰማህ ነገር ነው። ሐጅ ላይ ሲሆን ደግሞ ወደ ኢብራሂም ይወስድሃል ማለት ነው። ወደዛ ርቆ ይወስድሃል። ሌላው وحدة الأمة፣ ይህ ዲን አንድ ሆኖ ቋንቋ፣ ብሔር፣ ቀለም
የዓለም ህዝብ
ምንም barrier የለም።
ምንም ነገር ሳይለየው ሁሉም በአንድ ተውሂድ ጥላ ስር አንድ አይነት ልብስ ለብሶ አንድ አይነት ቃል እየተናገረ ولا جدال في الحج ነው።
ላኢላሃ ኢለላህ ብቻ ነው።
ቢገፋህ ገፋኸኝ የማትልበት መከራ።